ይህን በጣም እግሯ ስር ወድቀህ ይቅርታ መጠየቅ አለብህ። እንደኔ እንደዛ ነው የምሰማኝ። ለምን በዚህ ናይል ደረጃ በቃ የተላ ሞክሩ። አንቺም ደግሞ በጣም አታብዢው አታብዢው። ምን ማለት ነው እንዴ? Slipper እንዴት አመጣልኝ ብለሽ ምናምን የምትወረውሩ ምን ማለት ነው? ባልሽ አይደል እንዴ? ባለው መጠን እኮ ነው። ለአንቺ ብሎ ኩላሊቱን ይሽጥልሽ ወይስ እንደ ከዚያ ፊት ለዛ በስህተት ካሜራ ይኑርም አይኑርም ሳይል በሸርብ እንደዚህ አፍኖ ያዘሽን ቦታ ቢያንስ ከታርገሽ ማውጣት ነበረብሽ። ይሄ ብልግና ነው። እኔ ብልግና ነው ብዬ ነው የሚያስበው። ሆይ እንዴት የራስሽ ትዳር አይደል እንዴ? ገመና አይደል እንዴ? እንደውም ቢቻል ቢቻል እግሩን አጥበሽ እግሩን አጥበሽ እግሩን በጨርቅ አድርቀሽ ሌላ ምን ትፈልጋለህ ብለሽ፣ አንቺ ግን እንደው ይለይልኛልሽ ምን ነው እንዴ? በልኩ አድርጊ እንዴ። ለትዳርሽ እኮ ነው በቃ የምትኖሪው፣ ለቤትሽ ነው፣ ለትዳርሽ ነው። ገመናሽን አንዳንድ ጊዜ መደበቅ የሚባለውን ነገር አንቺ ማድረግ አለብሽ። ሰላም ውድ የፋኖስ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ በእርግጥ ዩቱብ ላይ ገብቼ አላቅም። ብዙ ጥያቄም እንደዚህ አይነት mention የሚያደርጋችሁልኝ ልጆች ነበራችሁ።
ፋኖስ የት ነህ? ፋኖስ የት ነህ? ፋኖስ የት ነህ? ፋኖስ የት ነህ? ኧረ ፋኖስ የት ነህ? ኧረ ፋኖስ የት ነህ?
ሁላችሁንም በጣም አመሰግናለሁ። እንግዲህ ወዴት ጠፋ የሚል ነገር በተደጋጋሚ እየቀረበልኝ ነው። በእርግጥ ነው ጠፍቻለሁ። በተቻለኝ መጠን ግን ላለመጥፋት እየሞከርኩ ነው። አብዛኛውን ጊዜ ያው ብዙ ልጆች በ group ቻናላችሁን ለማሰራትም እንዲሁም በሌላ መልኩም የምትመጡ ወይም የ group የቴሌግራም group ላይ ብዙ ልጆች ታዩኛላችሁ፣ ታገኙኛላችሁ፣ እናወራለን እና ብዙዎቻችሁ ምናልባት group ኡም ውስጥ ስለሌላችሁና በብዛት ስለማታገኙኝም ነው። በእርግጥ አስታውሳችሁ ስለምትጠይቁኝ እጅግ በጣም አመሰግናለሁ። እና ሰሞኑን ምን አይነት ቪዲዮዎች ደርሰው ነበር? ገኒና ነጋ ወይንም ባለቤቷ ምን ሆኖ ነው የሚል text በተደጋጋሚ ይመጣልኝ ነበር። እኔ ከዛ በመነሳት ደግሞ እኔም ይሄንን ነገር እስቲ እልባት ምንድን ነው ያለው ችግር ብዬ ቪዲዮዎቹንም check አድርጌ ነበር። ከዛም በኋላ እውነት ቪዲዮዎቹ ላይ ያለውን ነገር በደንብ እኔም የተሰማኝን ነገር feel ያደረኩትን ነገር ልናገር ይገባል ብዬ አሰብኩኝና ዛሬ ባልጠበቅኩት ርዕስ ወይንም በማልታወቁ አይነት ርዕስ ነው የመጣው። ከዛም በኋላ ደግሞ ገኒንም አግኝቻት አዋርቻት ነበር። ገኒስ ምን አለች? የተፈጠረው ነገርስ ምንድን ነው? ነጋንም ደግሞ እንደዚሁ ለማግኘት ጥረት አድርጌ ነበር፣ ግን እሱ ደግሞ የመለሰልኝ መልስ አለ። ሁሉንም ነገር አያይዤ ዛሬ ለእናንተ ብዙን ነገር clear አድርጌ እነግራችኋለሁ። Anyway በመጀመሪያ ደረጃ ከነጋ ወይንም ከዚህ ቪዲዮ ልጀምርላችሁ። ያው ብዙ YouTuber ኦች የምታውቋቸው ናቸው። ደስ የሚል እኔም በአካል ድረስ እስከ ቤታቸው ሄጄ አግኝቻቸዋለሁ እና እጅግ በጣም ደስ የሚል የትዳር የሚመሩ YouTuber ኦች ናቸው። በጣም እኔ እንግዲህ ባየሁበት 2 ቀን ምናምን ነው እዛ የነበርኩት እና በዛ ጊዜ እጅግ በጣም ደስ የሚል ነው። የዩቲዩብ ቪዲዮችንም ሄዳችሁ ማየት ትችላላችሁ። እሱ ብዙ ጊዜ ካሜራ ሰው አይደለም እና ስራ ምናምን ስለሚወጣ ያው ብዙ ጊዜ ካሜራ ላይም focus አድርጋችሁ እንደ ገኒ ላታዩ ትችላላችሁ። ነገር ግን እኔ expect የማላረገው ነገር ነው የሆነው። ምንድነው እብን እንዴት በዚህ ደረጃ እሱ በዚህ ደረጃ ተቀይሮ እንደዚህ እናቷ ማዘሯ ቤቷቸው ውስጥ እያሉ በዚህ ደረጃ እንደዚህ አፏን አፍኖ ምናምን በሻርፕ በጣም ይከብዳል። ይሄ ቪዲዮ እንዳያችሁት ማለት ነው። እኔ በጣም ደንግጫለሁ። መጀመሪያ ላይ እንደውም joke ብዬ ነበር፣ ያው እየቀለዱ ነው የዩቲዩብ ነገር ነው ምናምን ብዬ ነበር። ከዛም በኋላ በጣም እንትን አልኩኝ። ያው almost ቪዲዮን ያየሁት ሰሞኑን አይደለም ዛሬ ነው ያየሁት። ብዙዎቹ በቴሌግራም ምናምን ስለምታወሩኝ እና ምንድን ነው ያለው ችግር ስላላችሁኝ ማለት ነው። ዛሬ ጠዋት ነው ያየሁት። ከዛ በቃ በጣም ነው የተናደድኩት። ምክንያቱም እንዴት የልጁን እናት ገኒን እንዴት በዚህ አይነት ደረጃ የፈለገ ነገር ቢሆን እንደዚህ ይደረጋል ወይ? አንዳንድ ጊዜ surprise I mean prank ለማድረግም የሚቀመጡ ካሜራዎች ምን አይነት ምስጢሮችን ምን አይነት ገመናችንን እያወጡ ነው የምለው ነገር በቃ በጣም እንትን አደረገኝ። ተዋይ በዚህ ደረጃ እንዴት እንደዚህ በሻርቧ ምናምን አፍኖ ይዛል? እንዴት how በቃ መሆን የሌለበት ይሄን ነጋ ያው maybe ታየዋለህ ብዬ አስባለሁ። ይሄን በጣም እግሯ ስር ወድቀህ ይቅርታ መጠየቅ አለበት። እንደኔ እንደዛ ነው የምሰማኝ።
ለምን በዚህ ናይል ደረጃ በቃ የተለመደ ነው። እሷ YouTuber ናት፣ ብዙ ነገር ልታደርግ ትችላለች። ተው YouTuber ነትን ሚስት ናት፣ ረዥም ዓመት አብራ ኖረ ነው። Even አሁን እግዚአብሔር ይመስገን ልጃችሁንም ከወለዳችሁ almost ወደ ዓመት ከምናምን ይመስለኛል። እና እንዴት በዚህ ያህል ደረጃ እንደዚህ አይነት ነገር ታደርጋለህ? አንተ በጣም ትልቅ ነህ፣ ወንድ ልጅ ነህ፣ አስተዋይ ነህ፣ ነገሮችን long ማየት ትችላለህ ብዬ አስባለሁ። ግን expect የማላረገው ነገር ስላየሁት በጣም ደንግጫለሁ። ከዛ ባሻገር ደግሞ ሁለተኛ ቪዲዮ ላይ ደግሞ ያየሁት ነገር ልንገራችሁ። ለምን ቪዲዮውን ለቀቅሽ የምለው እሱ እንዳለ ሆኖ የነጋ ነገር ስለሆነ፣ ግን የገኒ ስህተት ደግሞ አንድ ነገር ልበል። ስጦታ ይዞልሽ መጥቶ ነበር። እዚህ ጋር ይኸው ቪዲዮን አስቀምጥላችኋለሁ።
ምንድን ነው ይሄ? ነው ለክረምት የሚሆን?
ምን አሪፍ ጫማ ነው። ምን
ይሄ ነው ለክረምት የሚሆን?
አርጊው ለኪው።
አይደለም ተባብለን የነበረው ይሄ ነው ወይ እንዴ? ነጠላ ጫማ ነው እንዴ የምገዛልኝ?
ሴት ልጅ ነጠላ ጫማ ካላደረገ
አይደለም ክረምት አይደል እንዴ ተባብለን የነበረው? አይቼው የነበረውን ጫማ አይደል እንዴ ተባባልን? እንደ ቦቴ የነበረውን ጫማ አይደል እንዴ ተባባልን?
እሱን ደግሞ ቀስ ብሎ ይገዛል።
ይሄን አልፈልግም። ነጠላ ጫማ ነው እንዴ የምገዛልኝ?
ሰው ይሄንን ስጦታ አረረ መረረም መቀበል አለብሽ። አንዳንድ ጊዜ እናንተ ሴቶችም ደግሞ ባሎቻችሁ በብዙ ድካም አይ ነው የነጋ ስራ በጣም ድካም አለው። ስራውን አሁን አንድ ሁለት ብዬ አልነግራችሁም። በጣም ደክሞት ነው የሚመጣው ከስራ። እንደውም ቢቻል ቢቻል እግሩን አጥበሽ እግሩን በጨርቅ አድርቀሽ ሌላ ምን ትፈልጋለህ ብለሽ በምትንከባከብበት አካሆን በመጀመሪያ ቪዲዮ ራሱ ያልጠቀስኩት አንቺ እሱ ከስራ ደክሞት ምናምን ስመጣ ምናምን በቃ ሁለተኛ በስራ ደክሞት ምናምን ስመጣ አንቺ ቀለም እየተቀበሽ ምናምን ቢያንስ እኮ ምን feel ያደርጋል። ከዛም በኋላ እኮ አብልተሹ ምናምን ባል እኮ ሴት ልጅ እኮ ጥበበኛ ናት እና አብልተሹ ምናምን ከዛም በኋላ ቀለም ምናምን አይከለክልሽም ባልሽ፣ I am sure። ስለዚህ እባክሽን ይሄንን ነገር በአጭሩ ለመቋጨት ሞክሩ። አንቺም ደግሞ በጣም አታብዢው አታብዢው። ምን ማለት ነው እንዴ? Slipper እንዴት አመጣልኝ ብለሽ ምናምን የምትወረውሩ ምን ማለት ነው? ባልሽ አይደል እንዴ? ባለው መጠን እኮ ነው። ለአንቺ ብሎ ኩላሊቱን ይሽጥልሽ ወይስ እንደ ከዚህ በፊት እንደሰማነው ኩላሊቱን ሽጦ iPhone ገዛ የተባለው ታሪክ በሱ እንድደገም ነው? ሰው ባገኘው መጠን ነው ሚስቱን ሊያስደስት እየኖረ ያለው። አለኝ ብሎ የገዛልሽን ነገር accept አድርገሽ ተቀብለሽ ቤትሽ አስገብተሽ ይሄ ነገር እንዴ ለቤት እኮ ያገለግላል። እንግዳ ቢመጣ እኮ አንስተሽ የምትሰጪው ነው አይደል እንዴ? አንቺም ራስሽ በጣም አትለጥጪው፣ እያበዘሽ ነው። እና ባል ነው ከስራ ደክሞ ሲመጣ ቤት እንደ መሆንሽ ቀድመሽ ቤት እንደ መገኘትሽ respectful ሆነሽ ልትቀበይ ነው የሚገባው። እና ሌላው ደግሞ አንተም ነጋ ደግሞ አታብዛው እንዴ! ምን ማለት ነው? ምን ማለት ነው? በተደጋጋሚ እንደዚህ ቡራ ከረዩ አትወጪም ከቤት ምናምን ምናምን። እኔ ወይ የነገረችኝ ነው፣ ደውላ ከነገረችኝ ውስጥ በጣም በጣም ማልጠበቃቸው ነገሮች አሉ። እንዴት የሰው ልጅ what happening ምን እየሆነ ነው? ትዳር ውስጥ ስትገቡ ምንድን ነው expect አድርጋችሁ የምትገቡት? ቆይ አንድ ስትወልዱ ምናምን ምንድን ነው የምሰማችሁ ወንዶች? ሴቶችስ ምንድን ነው? አንቺ እሱን respect ካላረግሽ፣ አንተ ደግሞ እሷን respect አድርገህ ካልኖር ታዲያ ማን ሊኖርላችሁ ነው? ንገሩኛ ነው ወይስ ሌላ ታሪክ አለ ማናውቀው? ወይንም ማናውቀውን ነገር ንገሩን። Anyway ምንድን ነው ያለችኝ ገኒ? ገኒ prank ነው ወይ ለምንድን ነው ይሄ ነገር ምናምን የሚፈጠረው ብዬ ብዙ ነገሮችን ሀተታዎችን አንስተን አውርተን ነበር። ግን በጣም አታውረኝ ነው ያለችው። በቃ by default ግራና ቀኝ የሚል ነገር አልሰጠችኝም። በቃ አሁን እኔ ራሴን አሞኛል፣ ምንም ነገር ማውራት አልፈልግም ነው ያለችው። እኔ እንደውም አላነሳም ብለህ ስልኬን ሁሉ የዩቱብ ያው ነግሬያቸዋለሁ፣ manage የሚያደርግላት እኔ ነኝ። በዛ የተነሳ ስለ ዩቱብ ነው ብዬ text አድርጌላት ምናምን ነው ያነሳችውና እጅግ በጣም ብዙዎቻችሁ ደግሞ በጣም dirty mind ያላችሁ ልጆች አላችሁ። እንዴት ነው እሱን ለመሳደብ እናንተ አቅም ብኖራችሁ? ምን አይነት ቆሻሻ የሆነ mind ብኖራችሁ ነው? እንዴት ነው የምታስቡት? ባልና ሚስት አይደለም እግርና እግር እኮ ይጋጫል። እናንተ ቆሻሻ ገገማ ማትረባ ምን ማለት ነው የእናንተ ስድብ? እኔ እንደውም እናንተ ራሱ ምን አይነት ማትረባ የምትሉ ሰዎች ምን አይነት ማትረቡ ናችሁ? መቼም ከሱ የተሻለ ነገር ሆናችሁ እኮ ማሳየት ነበር የምችሉት። እሱ ይሄን ሲያደርግ ነገ እንዲህ አይደረግም፣ ይሄ መሆን የለበትም፣ አንተ ጥሩ ነህ፣ ከዚህ የተሻለ ማሰብ ብዙ ነገር እኮ ማለት ትችሉ ነበር። እናንተ ግን ወርዳችሁ ዝቃጭ ሆናችሁ እሱን መልሶ መሳደብ፣ እሱ ምንም ይሁን ምን ከእናንተ የተሻለ መሆኑን እዚህ ጋር አስመስክሯል። በቃ ከሚስቱ ጋር ተጋጨ። ለተጋጨው ነገር መፍትሄ ደግሞ ማስታረቅ ነው አይደል? ብቻላችሁ ገኒ ጋር ደውላችሁ እንዴት እናስታርቀው ብላችሁ በዙሪያው እኔ by the way የተለያዩ ልጆች በውስጥ እየመጣችሁ እባክህ አስታርቃችሁ ያላችሁኝ ሰዎች በጣም ነው የሚያደንቃችሁ። በእውነት በጣም እኮራባችኋለሁ። ምክንያቱም እኔና ገኒ ያለንበት 255 ኪሎ ሜትር ነው። ነገር ግን ስለ እንደምንነጋገር እንደምናወራ ስለምታውቁ በዛን አይል መጠን እንዲያስታርቃቸው መልካም ምኞታችሁን እየገለጻችሁ አብራችሁ የሆናችሁ ልጆች ጀግና ናችሁ። እናንተ በቃ ትክክለኛ የሰው ስብዕና ማንነት ያላችሁ ሰዎች ናችሁ። ሰውን ከመሳደብ እውቀት አይመጣም። ባዶነታችሁን ማይምነትን መግለጫ ነው የሚሆነው። እየሰደብኩ አይደለም፣ ሰደብከኝ እንዳትሉ ደግሞ። ነገር ግን ማይም ነኝ የሚል ሰው ስድቡ ለሱ ነው። ባዶ ነኝ የሚል፣ ቀፎ ነኝ የሚል ሰው ካለ ግን እንግዲህ እኔ ነኝ ብሎ የሚያምን ሰው ነው እና እባካችሁ ከስድብ ተቆጠቡና ሁለቱ ላይ ባይሆን invest አድርጉ፣ ሀሳብ invest አድርጉ። Comment ኣቸው ግቡና ጥሩ ነገር ሁለቱ የተሻለ እንዲሆን። ገኒ በጣም ያበዘሽው part አለ። በጣም ልክ ያልሰረሽው part ያንን የእሱን ገመና ቢያንስ ባለትዳር ነሽ፣ እሱ ይህንን ካደረገሽ እንዴት አንቺ ቢያንስ ቢያንስ ለትዳርሽ ለቤትሽ ነው የምትኖሪው። እሱ እዛ ጋር እንደዛ በስህተት ካሜራ ይኑርም አይኑርም ሳይል በሸርብ እንደዚህ አፍኖ ያዘሽን ቦታ ቢያንስ cut አርገሽ ማውጣት ነበረብሽ። ይሄ ብልግና ነው። እኔ ብልግና ነው ብዬ ነው የሚያስበው። ሆይ እንዴት የራስሽ ትዳር አይደል እንዴ? ገመና አይደል እንዴ? የተፈሰፈስ ሁሉ ሚዲያ ላይ የሚ post ከሆነ ይሄ abnormal normal አይደለም። በቃ ስርዓት አይደለም፣ የትዳር ህጉም አይደለም። ትዳር ከዚህ የተሻለ ማንነትና አስተሳሰብ ስብዕናን አያይዞ የያዘ ነው። ስለዚህ አንቺ ደግሞ ቢያንስ እዛ ጋር ተሳሳተ፣ በቃ ሌላውን part እቺ አንቺን መጥቶ እስከ ማስጠንቀቂያ ድረስ የሰጠሽን part ብት post ቺው አሪፍ ነበር። አንቺ ግን እንደው ይለይልኛል ምን ነው በልኩ አድርጊ እንዴ! ለትዳርሽ እኮ ነው በቃ የምትኖሪው፣ ለቤትሽ ነው፣ ለትዳርሽ ነው። ገመናሽን አንዳንድ ጊዜ መደበቅ የሚባለውን ነገር አንቺ ማድረግ አለብሽ። ስለዚህ አታራግቢው፣ ነጋም አታራግብ። ሁለታችሁም ግን ነገራችሁን ሚዲያ ላይ አታምጡ። እዛው ለመፍታት ሞክሩ። እዛው ራሳችሁ ጋር ሞክሩ፣ ፍቱት። ካልሆነ ያው ነገሮች እየከፉ ነው የሚሄዱት። ሚዲያ ላይ የሚወጣ ነገር ጦስ አለው እና please በተቻለ መጠን ቤት ውስጥ ለመፍታት ሞክሩ። ውድ ቤተሰቦች እንግዲህ ነጋንም በአካል በ call ሁለቱንም አግኝቼ ለማውራት ሙከራ እያደረግኩ ነው። Almost ገኒ ያው እንዳልኳችሁ ዛሬ አሞኛል ስላለች ነገ እስቲ ጊዜ ሰተኝ ታወራኛለች ብዬ አስባለሁ። እንዲሁም ደግሞ ምንድን ነው የተፈጠረው የምለውን ነገር video call ከዚህ በፊት እንደሚያደርገው በ video call አናግራትና ያለውን ነገር ለእናንተም አሳውቃችኋለሁ። በተቻለ መጠን ግን ለማስታረቅ ነገሮቹ አቅጣጫቸውን መስመራቸውን እንዲይዙ ለማድረግ ጥረት አደርጋለሁ ብዬ አምናለሁ። እግዚአብሔር እርዳን። ደህና ሁኑልኝ።